ምንድን ነው ያሉት ቅድም? ስድስት ነጥብ ምናምን ሳ
By the way ማለት ነው። ቅድም ደጋግመን
ይኸውልሽ እያወራሁ የምታወሩ ከሆነ ሁላችሁም ዘርግፌ ትበረዛ እንዴ!
እያሰባሰቡ ያሉ
ምንድን ነው እንደ አንድ ላይ የምታወሩት? ቤቲ ውጭ ከዚህ ቤት፣ እናቴ ትሙት አንጎሌን ነው የምታዞሪ። ነይ ውጪ፣ ነይ ውጪ። አንድ አብራችሁ አታውሩ አናቴ ላይ እንዴ! ኧረ ማዕድ ጩባችሁ ላይ የሚጩ ነገር እንዴ! ተናገሩ። 5 ሚሊዮን ብር ሲሰበስቡ አባታችን የሉም ነበረ፣ ለብቻቸው ነበሩ፣ ተቀላቀሉን አሉ። ሀቅ ነው ሲናገሩ ሰምቻለሁ። ፊት ለፊታቸው ነው። እሳቸው ከመጡ በኋላ የተሰበሰበ 1.7 አለ። ከእሱ ነው እንጂ የምናካፍሎት ከዚህኛው አናካፍልም። እሳቸው ሳይኖሩ ነው የሰበሰብነው ብለዋል። በጆሮዬ ሰምቻለሁ። ዝም ብዬ ስለሞቀ አሟሙቂ በግድ ውሸታም በያቸው አልልም። ትክክለኛ ሊቢያ ልጆቻቸው መያዛቸውን በምናረጋግጥበት አረጋግጣለሁ። ሀቅ ከሌላቸው ከኔ በላይ የሚናገር የለም። ቢያረጁም ባያረጁ፣ ትንሽ ቢሆኑ ትልቅ ቢሆኑ ጠንቅቃችሁ ሚዲያ ላይ ታቆኛላችሁ። ሀቅ ከሌለ ማንንም ሰው ለመርገጥ ትልቅ ብትሆኝም አልለቅሽም። እናቴ ለምን አትሆንም የወለደችኝ? ከሀቅ ጋር ግን እቆማለሁ። ይሄንን ነው የምነግራችሁ። ከሀቅ ጋር እቆማለሁ። ያየሁትን እውነት ይዤ እከራከራለሁ። እኛ አባት ከመጡ 1.9 ሚሊዮን ነው የተሰበሰበው ብለዋል። በሳቸው ፊት ሚስትየው የሚሉት መጀመሪያ ከተሰበሰበ ለምን አያካፍሉንም ነው። እነዚህ ሰውዬ ሳይኖሩ የሰበሰቡትን ሊያካፍሏቸው አይችልም። እኔም አላረገውም፣ እናንተም አታረጉ፣ አትዋሹ። በቃ ይህንን የተናገሩት እነዚህ ሰዎች።
ሮምዬ፣ ሮምዬ፣ እድሜሽን ረዥም ያድርገው። ከእውነትሽ
ምንም ሀገር አይመርቁኝ። ወሎት መጨረሻ ላይ ስንነጋገር ነው። አሁን ምርቃትም አይደለም የምፈልገው፣ ሀቅን ነው የምናገረው።
አይደለም ሀቁን ስለወጣሽልን
ሀቁን ያየሁትን ነው የምናገረው። እናንተ ልጆቻችሁ ሊቢያ ሳይሰደዱ እዚህ ሚዲያ ላይ የሰው ፊት እንደ እሳት የሚያቃጥል በደል በሰው ተገዝታችሁ መታችሁ ከሆነ እኔ አንገቴን እሰጣለሁ። የኢትዮጵያ እናት ይሄን አያደርግም፣ never አያደርግም። እንደ matter what ቢርበው ቢሰቃይ ቢያጣ የኢትዮጵያ እናት ሚዲያ ላይ ፊቷን አንስታ አትሰጥም። እኔ ለዚህ ሀቃችሁ እኔ ውሸታም ልባል አታረጉም፣ አታረጉም። እነሱን ለመክሰስ ብትመጡ እኔ አልሰማችሁም። አያደርጉም። ወጣቶች ሊያረጉ ይችላሉ። ይድነቃቸው ደግሞ ወንድሜ ብለው የመጡት ልጆች እኔ ለንደን የማውቃቸው ወንድሜ ነው ያለው እንኳን ለሱ ለሰው ይተርፋል። እውነቱን ነው ያለው። ድራራውን አውቀዋለሁ። ወንድሜ ነው ያለው። ምንም አቶ ለንደን ላይ ወንድሞች እያሉት የሰው ገንዘብ አወናብዶ ቢበላ እነሱም አይለቁትም። 600 ብር የተጠየቀውን ቀድሜ ደውያለሁ ብሏል። እቤቴም አላስገባውም ነበር እንደዛ ልጅ አላቅም ብሎ ቢክድ እኔ ቤት ይድነቃቸው አይገባም አይገባም። ነገር ግን ከ3 ቀን በፊት ደውዬልህ ብርን እሰጥሃለሁ ያልሰው ጠጠውበት reason ይሄ ይሄ ነው ብለው ተናግሮታል። ወንድሙ ድራራው ለሰው አትግባ ብሎታል። እኔም እኮ አቁሜ ነበር፣ ግን ከነዚህ እናቶች ጋር ሲገባብኝ ነው ቪዲዮ ሰርቻለሁ ሊቢያ ላይ አልገባም ብዬ። እናቶች ሳይ ደግሞ እኔ እናት አለኝ I can say no። ከነ ቪዲዮቸው ገቡብን። እምቢ ብለን የዘጋነውን ቀጥለናል። ያንን አይቼ እኔ ዝም የምልበት አንደበት የለኝም። እነዚህ እናቶች አሁን ሊቢያ ልጆቻቸው ሳይኖሩ ዋሹ። እኔ አላምንም እንደዛ ብዬ። በታምር የኢትዮጵያ እናት ይህን የማረግም ብቃቱም ችሎታውም ሀቁም የላቸውም። አያደርጉም፣ አላደረጉም፣ ሊያደርጉም አይችሉም። አለመርዳት ሁላችንም መብታችን ነው። አለመርዳት እንችላለን። Never ever ግን እነዚህ እናቶች እናታ ልጆቻቸው ሳይያዙ ሚዲያ ላይ ወጥተው ተንበርክከው ቁጭ ብለው ለማደር ለብር ነገ ቢታወቅ አንገታቸውን ሊደፉበት አያደርጉም። ባይበላ ለምን አይቀርም? ከሌላት የኢትዮጵያ እናት ገዳም መንና ትኖራለች።
እግዚአብሔር እውነትሽን ከእውነትሽ ጋር ያኑርሽ። እግዚአብሔር እድሜሽን ረዥም ያርገው። እድሜሽን ረዥም ያርገው እናቴ። እውነቱ ታንቺ ጋር ይኑር። እውነት አውጪ ነሽና እውነቱ ታንቺ ጋር ይኑር። እውነት ይዘን ነው የተጓዝነው። እውነት ይዘን ነው ቁጭ ብለን የምናድረው። አንቺ እውነታችንን እያወጣሽልን ነው። ተእውነትሽ ኑሪ። እኔ አጭበርባሪ አሮጊት አይደለሁም። አጭበርባሪ አይደለሁም።
በሰውየው ሰበብም ደግሞ ለምኝ የምበላም አይደለሁም። ለሰውየው እናዝናለን። ሰውየው ተኛ ጋር እባክህን ሂድ፣ እባክህን በጊዜ ሂድ፣ እባክህን አካለ ጎዶሎ ነህ ስንለው እናንተ እንደሆናችሁ ሆናለሁ ሲል እንኳን ልጆች ተሰብስበው ቤቱ ሸኝተውት ነው የሚመጡ መኪና ሲያጡ እንኳን የእሱን ጉልበት ልንበላ ግን እሷ ናት እንዲህ እየተጋፋች ብላ ቅድም አንዷ ተናግራኛለች። እኔ ለምን እጋፋለሁ? እኔ እኮ ትልቅ ሰው ነኝ። እኔ እውነቴን ነው፣ ትልቅ ሰው ነኝ። እኔ ወደ እግዚአብሔር የተጠጋው ሰው ነኝ። አንድ እግሬ ጉድጓድ የገባው ሴትዮን የሰውየውን ምን አጋፋኝ? ለሰውየው አዝናለሁ እንጂ ሰውየውን አልጋፋም። ሰውየውን ደግሞ እንዲጎዳም አንፈልግም። ትንሽ ትልቁ አባባ ብሎ አክብሮ ሲወጣ ደግፎ ሲገባ ደግፎ የሚያስቀምጥ ልጅ ነው ያለው እዚህ ቤት የተሰበሰበው እንጂ ሰውየውን የሚጎዳ ሰው የለም። ለሚስትየዋ ለተባለው ለሚስትየዋ አንድ ቀን አትመጣም ወይ ለተባለው ብቻውን መንገደኛ ይዞ ሲመጣ እየመራ ልጁ ባሌለ ሰዓት መንገደኛ እየመራ ሲያመጣው ምን አለበት አምታ አድርሰው ብትሄድ ተብሏል። ይሄ ነው እውነቱ፣ እዚህ ድረስ ነው። ሮምዬ እድሜሽ ረዥም ይሁን።
የለውም ሀገር። እኔ አሁን በሌሊት ልጆቼ ተኝተው ማልቀስ አልፈልግም።